الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وآله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. ውድና የተከበራችሁ የጀማቱ ተከታታዮች حياكم الله وبياكم أسعدكم الله جميعا። እነሆ ዛሬ ከዛሬ 15 ቀን ከ10 ቀን በፊት ይመስለኛል ዩቲዩብ ላይ إعلان እንዳደረግኩላችሁ በቴሌግራም ቻናል ላይ እንዳስተዋወቅኳችሁ አዲስ ትምህርት እንጀምራለን ብዬ ነበር። ኢንሻአላህ እሱን ትምህርት ዛሬ يوم السبت ቅዳሜ ዛሬ እንጀምራለን። እንግዲህ ለረጅም ጊዜ ተቅሪበን 8 ዓመት የማይተናነስ ከብዙ ተማሪዎች ጋር የአላህ Subhanahu Wa Ta'ala ፍላጎት ሆኖ ቆይታ አድርጌያለሁ። መኻሪጅ ሑሩፍ በመጀመሪያ እያስተማርኩ ነበር። ከዛም ወደ ቃዒደቱ ኑራንያም ከለፍዝ ቁርአን ጋር እየተማማርን ያው ብዙ ተማሪዎች ነበሩ ማለት ነው። አሁንም ላይ አልሐምዱሊላህ ረብል ዓለሚን ብዙዎች በተጠቃሚዎች እየሆኑ እንደሆን ተስፋ አለኝ። በዩቲዩብ ቻናል ላይ የመኻሪጅ ቀረጻ አድርጌ እዛ ጋር አስቀምጬም ነበረ። ዛሬ ላይ ይህንን አዲስ ትምህርት እንዳቀርብ የሆንኩት ቃዒደቱ ኑራንያ በጣም ከሁሉም በላይ የምወደው ደርስ ነው። አቀራረቡ ለተማሪዎች በጣም ቶሎ ብሎ ተማሪዎችን ስለሚለውጥና በአጭር ጊዜ ቶሎ ብሎ ስለሚያልቅ طبعا 17 ነው አድርሱል አኺር ጋር 17 ደርስ ነው በአጠቃላይ የቃዒደቱ ኑራንያ ማለት ነው። ነገር ግን ጅማሮ አካባቢ ላይ ብዙ ተማሪዎች ሲቸገሩ ሳይ ይሄንን እንደዚህ አካባቢ ላይ ጅማሮ አካባቢ የመኻሪጅ ቢሆን የተሻለ ነበር እያልኩ እመኝ ነበርና ነገር ግን ያው እሰራዋለሁ ብዬ አላሰብኩም ነበር። የአላህ Subhanahu Wa Ta'ala ፍላጎት ሆኖ ግን ዛሬ አላህ ተይሲር አድርጎልኝ እንዳዘጋጀው ያለው ማለት ነው። እና አካሄድ የምንሄደው የቃዒደቱ ኑራንያን አካሄድ ነው። طبعا ቃዒደቱ ኑራንያ ጋር ስንመጣ አደርሱል አወል እንደምትመለከቱት ልክ አደርሱል አወል የቃዒዳው አካሄድ ከተቀመጠ በኋላ الدرس الثاني الحروف الهجاء المركبة نفس الشيء የተወሰኑ ቀንስባቸውም ራሱ الدرس الثاني የቃዒዳው ጋር አንድ አይነት ነው ማለት ነው። طبعا ቃዒደቱ ኑራንያ የቀራችሁ ተማሪዎች ይህንን በዛው መሰረት መቅራት ትችላላችሁ ማለት ነው። الدرس الثالث ቃዒደቱ ኑራንያ الحروف المقطعة ነው የሚለው። እዚህ ጋር ግን حروف المفتوحة ብዬ ያስቀመጥኩት እኔ ለምን حروف المقطعة ቦታቸው ላይ ተማሪው እውቀቱ እየጎለበተ በመጣ ሰዓት ላይ ቅድሚያ የሚያገኘው ኑን ነው። ኑን ደግሞ አደርሱል አወል ላይ ኑን ብሎ ነው የሚያልፈው። ስለዚህ የተወሰነ ድምፅን መድ ድምፅን መሳብ ካልሆነ በስተቀር ያ ደግሞ የማይከብድ ነገር ነው። ኑን ወልቀለሚ ወማ የስጡሩን። አሁንም የእውቀቱ እየዳበረ በመጣ ሰዓት ላይ መጀመሪያ የሚያገኘው ቃፍ ነው። አሁንም እውቀቱ ሲጨምር የሚያገኘው ሐሚሞችን ነው። ከዛም ሷድ፣ ያሲን እያለ ይሄዳል። የተማሪውም አቅም የእውቀቱ ጉልበት በርትቶ ያገኘዋል፣ ያን ያነባዋል ማለት ነው። እዚህ ላይ الدرس الثالث ላይ حروف المقطعዎችን ማስቀመጥ يعني ማስቀመጡ አስፈላጊ መስሎ ያልተገኘ በኔ ማለት ነው። ስለዚህ እሱን ነገር አስቀምጬ መሆን ያለበት ምንድነው? الحروف المفتوحة ነው መቀመጥ ያለበት ማለት ነው። الدرس الرابع الحروف المتحركة ብሎ በፈትሐ በዶማ ያስቀምጣል ቃዒደቱ ኑራንያ ላይ። ነገር ግን ሶስቱንም ሐረካዎች ለየብቻ ካስቀመጥኩ በኋላ ልክ የመኻሪጅ አካሄድ ካስቀመጥኳቸው በኋላ الدرس السادس ላይ الحروف المتحركة فتحة كسرة ضمة ሶስቱም አይነት ልክ الدرس الرابع ይዘኛ ያለው እዚህ ጋር አስቀምጬላችኋለሁ ማለት ነው። ኢዘን ለምንድን ነው እንደዛ ያደረኩበት? ቀጥታ الدرس الثالث ላይ الدرس الرابع ላይ መጥተን الحروف المتحركة ላይ በምንገባ ሰዓት ላይ حروف المتحركة በምንገባበት ሰዓት ላይ ተማሪዎች በጣም ይቸገራሉ። مثلا ጂም ጂም ፈትሐ ያ ጂም ከስራ ጂ፣ ጂም ደማ ጁ፣ ጃ ጂ ጁ እንደዚህ ነገር ማለት ነው። إذن ፈትሐ የሆነ ፊደል ጃ ሊባል አይቻልም። ከስራም ደግሞ ጂ ብሎ የመድ ጭማሪ ሊሰጠው አይቻልም። በሚሆነ ጊዜም ደግሞ ጁ፣ ሌሎች ፊደሎች እንደዛ ባቢ ቡ ታቲቱ ከሆነ ቃቂቁ ከሆነ ትክክል አይደለም ማለት ነው። መሰለን ተበት የዳ አቢ ለሀብ ወተብ ስንል አሁን ባን ባቢ ቡ የምናነብ ከሆነ ተባት የዳ ልንል ማለት ነው እኮ። ተባት የዳ ሸዳ ባ ሊሆን ነው ማለት ነው። ስለዚህ ፈትሐ በፈትሐነቱ የአማርኛን የመጀመሪያ ፊደሎች ይይዛል። ከስራ የአማርኛን የሶስተኛ ፊደል ይይዛል። በማ የአማርኛን ሁለተኛ ፊደል ይይዛል ማለት ነው። የአማርኛ አንደኛ ፊደል፣ ሁለተኛ ፊደል፣ ሶስተኛ ፊደል ስል በአማርኛ ሀሁ ፊደሎች ስናነብ መሰለን በቡቢ ባቤ ብ ቦ እንላለና በቡቢ ፈትሐ ከሆነ በ ይሆናል። ከስራ ከሆነ ቢ ይሆናል ሶስተኛ ደረጃ። ዶም ከሆነ ቡ ይሆናል። ደረጃውን ጠብቆ ማለት ነው። አለዛ ባቢ ቡ ሊሆን አይችልም ማለት ነው። ልክ በቢቡ፣ ጀ ጂ ጁ፣ ቀ ቂ ቁ፣ ከ ኪ ኩ በዚህ መልክ ወደፊት ኢንሻአላህ ስንሄድ እያንዳንዳቸውን ደርስ ያው በምን አይነት መልክ እንዳዘጋጀሁት እንድታውቁትና ያው ክትትል እንድታደርጉ ስለፈለኩኝ ነው። ሌላው ቃዒደቱ ኑራንያ ላይ ተንዊን ላይ ስንመጣ ተንዊን ስንመጣ አሁንም በን ቢን ቡን ያለ ሶስቱንም አይነት በአንድ አይነት ነው ያስቀመጣቸው። እዚህ ጋር እኔ ፈትሐተይን ለብቻ፣ ከስረተይን ለብቻ፣ ደመተይን ለብቻ አስቀምጫለሁ ማለት ነው። ፈትሐተይን ባረከላሁ ፊኩም ቃዒዳ ላይ ማኢል መይል አለ፣ መይል አለ ልክ እንደ ቂራአቶች መሰለን ባ ፈትሐቴን በን፣ ባ ከስረቴን ቢን፣ በን ቢን፣ ባ ضመቴን ቡን፣ ቴን ይሄ መይል ነው። ይሄ የቃዒዳው የራሱ አካሄድ ነው። ጠብዓን ግን ፉስሐው ፈትሐተይን፣ ከስረተይን፣ ضመተይን ነው። በተመቻችሁ በኩል ብትቀሩት ሁሉም ሰሒህ ነው ኢንሻአላህ። ቀጥታ ወደ አደርሱል አወል ሂደን ዛሬ የመጀመሪያውን ደርስ አደርሱል አወል ላይ እንጀምራለን። አላህ Subhanahu Wa Ta'ala ይህንን ትምህርት ለኡመተ ኢስላም የሚጠቅም አላህ Subhanahu Wa Ta'ala ያድርገው። እናንተም share like እያደረጋችሁ ይህንን انتشار ለማድረግ ይህንን ለማሰራጨት ሙሳሃማ ትብብር የምታደርጉ በሙሉ أسأله سبحانه وتعالى أن يفرج همومكم ويكشف غمومكم وأن يرحم لوالديكم ولوالد والديكم ولجميع ذرياتكم برحمته يا أرحم الراحمين። ይሄንን ነሽር ያደረጋችሁ በሙሉ ለራሳችሁም ለልጆቻችሁም ለአባቶቻችሁ ለአያት ቅማቶቻችሁ ሁሉ አላህ Subhanahu Wa Ta'ala ሰደቀተን ጃሪያ ያርግላችሁ። ካለንበት ጭንቅ ከዚህ መከራ አላህ Subhanahu Wa Ta'ala ፈረጃውን አላህ ያምጣልን። አላህ Subhanahu Wa Ta'ala በእኛው ስራ ምክንያት ነው ተውበተን ነሱሃ አላህ Subhanahu Wa Ta'ala ወፍቆን አላሁ Subhanahu Wa Ta'ala የሱ ምርጥ ባሪያዎች አድርጎን በረህመቱ ከዚህ በላይ ይሸፍነን። ኢንሻአላህ ዛሬ የመግቢያ እንደዚህ ካልኩ ነገ በቀጥታ ደርሱ ላይ እገባለሁ። ደርሱ ላይ ስገባ ጠብዓን ለማዳመጥ እንዲመቻችሁ ምንም አይነት ቀጥታ ቢስሚላህ الرحمن الرحيم እያልኩኝ እሱ ብቻ record የማደርገው። ዛሬ በቴሌግራም description ላይ link አስቀምጥላችኋለሁ። በ PDF በ Word እና በዞማ ጽሁፍ ቴሌግራም ላይ አስቀምጥላችኋለሁ። ይሄን አስቀምጥላችኋለሁ። እና ማስቀመጥ ያለበት ነው። ጽሁፉን description ላይ አስቀምጥላችኋለሁ። የቴሌግራም ቻናሉን አስቀምጥላችኋለሁ። أهلا وسهلا ብያለሁኝ። ኢንሻአላህ ነገ ቀጥታ الدرس الأول እንጀምራለን። እስከዛው አላህ Subhanahu Wa Ta'ala በያለንበት ሁላችንን የሚጠብቀን።
أستودعكم الله. السلام عليكم ورحمة الله وبركاته.